ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸው ዕለታዊ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማን ሲቲ፣ ስለ ዩናይትድ፣ ስለ ቼልሲ፣ ስለ ሊቨርፑል፣ ስለ አርሰናል እንዲሁም ስለ ሌሎች የአውሮፓ ታላላቅ ክለቦች የያዝናቸው መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ፋብሪዚዮ ሮማኖ እንደዘገበው ብዙ በጣም ብዙ ክለቦች ጋብሪኤል ማጋሌሽን ማስፈረም ይፈልጋሉ። ነገር ግን ቀላል ዝውውር አይሆንም። ምክንያቱም አርሰናሎች እሱን የሚሸጥ ሀሳብ የላቸውም። ትላልቅ ክለቦች ጋብሪኤልን ለማዘዋወር ከመጡ ፓው ቶሬዝን ለአርሰናል አማራጭ ሊሆን ይችላል እየተባለም ይገኛል። Technical ዳይሬክተሮች ኤዱ ጋስፓርም የዚንቼንኮን ዝውውር ለመቋጨት ወደ ኦርላንዶ ለመብረር ቀጠሮ ተይዟል። ዚንቼንኮ ዛሬ ወደ ኦርላንዶ የአርሰናል የልምምድ ካምፕ አቅንቶ እና የሕክምና ምርመራ በቅርቡ ሰዓት ያደርጋል ተብሏል። ያለ ተጫዋች ሽያጭ 118 ሚሊዮን ፓውንድ ወጥቷል። በጋብሪኤል ጄሱስ 45 ሚሊዮን፣ ፋቢዮ ቪዬራ 34፣ ዚንቼንኮ 30፣ ማት ተርነር 6፣ ማርኪኒዮስ 3 እንዲሁም ድምሩ 118 ሚሊዮን ፓውንድ አውጥተዋል። Obviously የሚቀር አንድ ወይም ሁለት ዝውውሮች አሉ። እስካሁን ባለው ከ10 ስንት rate ሰጥቶላችሁ? እስኪ comment ላይ ያስቀምጡልን። ቼልሲና ሴቪያ በጁሊየስ ኮንዴ ዝውውር በሚቀጥሉት ሰዓት ውስጥ ስምምነት ላይ ለመድረስ እየሞከሩ ነው። ሀሳባቸው ተጫዋቹ ሐሙስ ዕለት የሴቪያ ቡድን ለቅድመ ዘመን ውድድር ጨዋታ ወደ ፖርቹጋል ከመሄዱ በፊት ወደ ለንደን በመሄድ ፊርማውን እንደሚያጠናቅቅ ነው የተነገረው። ባርሴሎናና ቼልሲ ስለ ሴዛር አዝፒሊኬታ ለአዲስ ውይይት በቀጥታ ተገናኝተዋል። ባርሳ ድርድሩን ማፋጠን ይፈልጋል። አዝቢ ከመጋቢት ወር ጀምሮ የባርሳ ኮንትራት proposal ተቀብለዋል። የክለቦችን ስምምነት በመጠባበቅ ላይ ይገኛል። እስካሁን 2024 ድረስ ከባርሳ ጋር ተስማምቷልም ተብሏል። ቶማስ ቱሄል በዛሬው ጋዜጣዊ መግለጫ በአርማንዶ ብሮጃ ላይ አርማንዶ ቼልሲን ይለቃል ብዬ አልጠበቅኩም። የዝውውር ሁኔታዎች እናውቃለን። ክለቦች ተጫዋቹን ላይ ያላቸውን ፍላጎት እናውቃለን። ኮልዊልም እንደዛው ብለዋል። በመጨረሻዎቹ ሰዓታት ቼልሲ የፍሬንክ ዲዮንግ ላይ ጽኑ ፍላጎት አሳይተዋል። ባርሳ ቼልሲ መደበኛ proposal እያዘጋጀ መሆኑንም ያውቃል ተብሏል። ቼልሲ ሉሲ ዋትሰን ከሼፊልድ ዩናይትድ በ2 ዓመት ኮንትራት ማስፈረም ችለዋል። ወጣቱ አጥቂ በቼልሲ 25 ቁጥር ማሊያ የሚለብስ ይሆናልም ተብሏል። ፔፕ ጋርዲዮላ ስለ ኔይማር ይናገራል። ከማንሲቲ ጋር ስላገናኘው ዝውውር አዝናለሁ፣ ግን እውነት አይደለም። መረጃዎች ትክክለኛ አይደሉም። ኔይማር የማይታመን ተጫዋች ነው፣ ግን ትክክል አይደለም ብሏል። ኖቲንግሃም ፎረስት ለጄሲ ሊንጋርድ ጠቃሚ ሀሳብ አቅርበዋል። ነገር ግን ዌስትሃም አሁንም ባቀረቡት proposal በውድድሩ ላይ ናቸው። የዝውውር ውሳኔ በቅርቡ ይጠበቃል። ሁለቱም ክለቦች እዛ ላይ ይገኛሉ ሲል ፋብሪዚዮ ሮማኖ ተናግረዋል። የባየር ሙኒክ አሰልጣኝ ጁሊያን ናግልስማን በባርሴሎና እና ሌዋንዶስኪ ውል ላይ ባርሴሎና ምንም ገንዘብ የሌለው ብቸኛ ክለብ፣ ግን ከዚያ የፈለጉ ተጫዋች ይገዛል። እንዴት እንደሚያደርጉ አላውቅም፣ እንግዳ ነገር ነው ሲል ተናግረዋል። ግሌሰር ብሬመን ጁቬንቱስን በ41 ሚሊዮን ተጨማሪ ክፍያ በቋሚ ውል ሊቀላቀል ቱሪን ይገኛል። ሕክምና ዛሬ ጠዋት ይካሄዳል። ብሬመን ከጁቬንቱስ ጋር እስከ ሰኔ 2027 ድረስ የ5 ዓመት ኮንትራት ይፈርማልም ተብሏል። ኤሲ ሚላን ኢቫን ኒካንን እንደ መሀል ተከላካይ አማራጭ ይፈልጋሉ። እሱ ከጃፌት ታንጋንጋ ጋር በዝርዝር ውስጥ እጩ ነው። ስምምነቱ በበጀት ላይ የተመሰረተ ነው፣ ምክንያቱም ታንጋንጋ ቀላል አማራጭ ሊሆን ይችላልም ተብሏል። Medical ተጠናቋል። ኮንትራት ተፈራረመ። እናም የመጀመሪያ የይፋዊ ቪዲዮ አሁን ደርሷል። የሮበርት ሌዋንዶስኪ አዲሱ የባርሴሎና ተጫዋች የመልቀቂያ አንቀጽም 500 ሚሊዮን ዋጋም ተካቷል። ቶተንሃም ጄሲ ሊንጋርድን ለማስፈረም ንግግር አይጀምሮም። እሱ በዚህ የዝውውር መስኮት በፋቢዮ ፓራቲች እና በአንቶኒዮ ኮንቴ ዝርዝር ኢላማ ውስጥ አይደለም። ሊንጋርድ በቀናት ጉዳይ የወደፊት ሕይወቱን በቅርቡ ይወስናልም ተብሏል። አሰልጣኝ ውበቱ አባተ የደቡብ ሱዳን ጨዋታ አስመልክተው ጋዜጣዊ መግለጫ ሰጥተዋል። ከፌዴሬሽኑ ጋር ንግግር ጀምረናል። ስለ ተጋጣሚያችን በቂ መረጃ ለማግኘት ትንሽ አዳግቶናል። ከሞላ ጎደል ዝግጅታችን መጥፎ የሚባል አይደለምም ብለዋል። ሙሳ ዲያቢ ውሳኔን ወስኛለሁ፣ እናም በሚቀጥለው የውድድር ዘመን ለባየር ሊቨርኩሰን እጫወታለሁ ሲል አረጋግጧል። ባየር ሊቨርኩሰን ሁልጊዜ በክለቡ መቆየት ይፈልጋል። ከ65 ሚሊዮን ባነሰ ክፍያ መደራደር አልተቀበለም። ኒውካስል ከሳምንት በፊት ጠይቋልም ተብሏል። ከ19 ዓመት በፊት በዚህ ቀን ሮናልዲኒሆ ባርሴሎናን ተቀላቀለ። 207 ጨዋታዎች፣ 94 ጎሎች፣ 71 አሲስቶች። ባሎንዶር 2005 ላይ ሁለት ላሊጋ፣ ሁለት የስፔን ሱፐር ካፕ እንዲሁም አንድ ሻምፒዮንስ ሊግ አሳክቷል። የፊፋ የዓመቱ ምርጥ ተጫዋች እንዲሁም ፊፋ ፕሮ የዓመቱ ምርጥ ተጫዋች መሆን ችሎ ነበረ።
ዛባሌታ ስተርሊንግ የማን ሲቲ legend አይደለም አለ። ስተርሊንግ በሲቲ 7 ዓመት ውስጥ 10 ታላላቅ ዋንጫዎችን አሸንፏል። የቀድሞ የሲቲ ተከላካይ ፓብሎ ዛባሌታ ስተርሊንግ ለክለቡ ታላቅ ስራ ሰርቷል፣ ነገር ግን እንደ legend መቆጠር አያስፈልግም ብሏል። ስተርሊንግ በክረምቱ ወደ ቼልሲ ለመዘዋወር በፊት በሲቲ በተጫወተባቸው በ7 የውድድር ዘመናት አራት የፕሪሚየር ሊግ ዋንጫዎችንና ሌሎች በርካታ ዋንጫዎችን አሸንፏል። በ2019/20 የውድድር ዘመን ብቻ በሁሉም ውድድሮች 31 ጎሎች ጨምሮ በ339 ጨዋታዎች 131 ጎሎችን አስቆጥሯል። ያ ስኬት ቢኖርም ዛባሌታ ለ legend ደረጃ በቂ እንዳልሆነ ጠቁሟል። ይልቁንስ አርጀንቲናዊ በሲቲ ለረጅም ጊዜ የቆዩትን ሌሎች ጠቁሟል። ዛባሌታ ይናገራል። Legend የሚለው ቃል በእግር ኳስ ላይ ከመጠን በላይ ጥቅም ላይ የሚውል ይመስለኛል ይላል። ወደ ክለቡ ስትመጣ 100% ክብር መስጠት አለብህ እና በምትጫወትበትም ቅጽበት ከተጫወትክላት ክለብ ጋር በጥሩ ሁኔታ መነጋገር አለብህ። እንደዚህ አይነት ባህሪ ቢኖረው ምኞቴ ነው ሲልም ተናግሯል። ኔልሰን በክለባቸው በደማቅ ብዕር አጉልተው ከከተቡ ደጋፊዎች ማራዶና። ኔፕልስን ክለባቸው በደማቅ ብዕር አጉልተው የከተቡ ደጋፊዎች ማራዶና የከተማዋን ባንዲራ አድርጎ በምስላቸው ሲያውለበልቡ ዝንተ ዓለም ይኖራሉ። ሮማ ከማን አንሳው ፍራንሲስኮ ቶቲ ያሳደገውን ሮማ አይደለም፣ መላው ጣሊያን መወከል የሚችል አርማ ነው ብለው ይገምታሉ። ቶቲ መከበሩን አውቀዋል። መላው የሮማ ደጋፊ ልብ ውስጥ ገብቷል። እንደሱ አይነት ኮከብ ዳግም በሮማውያን ስርወ መንግስት አይገኝም። 10 ቁጥር ማሊያን ዳግመኛ በሌላ ተጫዋች ላይ ላንሰጥ ከተሰጠውም እንደ ቶቲ እንደማይሆንላቸው ያውቃሉ። ቶቲ ግን ምትኬ ነው የሚለው አንድ ሰው አለ። ቶቲም ከዛ ተጫዋች ውጭ ሌላ ሰው ያንን ማሊያ በጁሊየስ ቄሳር ምድር እንዲለብስ አይሻም። ቶቲ ለጥያቄዎቹ መልስ እየሰጠ ነው። ድንገት ከባድ የሚመስል ጥያቄ ከፀጉር ነጭ ጣሊያናዊ ደረሰ። ጥያቄው ስለ 10 ቁጥር ነው። ጥያቄው ግን ለቶቲ ከባድ አልነበረም። ጥያቄው ረጋ ያለ ይመስላል። የሮማውያን ደጋፊ ለእኔ ፍቅር እንዳላቸው አውቃለሁ። እኔም ሮማና 10 ቁጥሬን እወዳታለሁ። ሆኖም 10 ቁጥር ለሌላ ተጫዋች ይሰጥ ቢባል ለአንድ ተጫዋች አስረክባለሁ፣ እሱም ፓውሎ ዲባላ ነው ይላል። አሁን ፓውሎ ዲባላ የአርአያውን ታሪክ ለመጋራትና ተተኪ የሌላት 10 ቁጥርን ከ legend ኡ ቶቲ ለመውረስ እና ደጋፊዎች ከጆዜ the Special One ጋር በመሆን ለማደስ ከአሮጊቷ ጁቬንቱስ መንደር ቱሪን ወደ ማረፊያው መፈፈግ ሮማም ተጉዟል ተብሏል። አሁን ላይ ከስፔን የሚመጡ መረጃዎች ፍሬንክ ዲዮንግ ከቸልሲ ጋር በስፋት እየተያዘ ይገኛል። ነገር ግን እንደዚህ የዲዮንግና የቼልሲ ወሬዎች በማንቸስተር ዩናይትድ ላይ ጫና ለመፍጠር ከባድ ስለሆነ የመጣ ሽፍጥ ሊሆን ይችላል ብዬ አስባለሁ። ምናልባት ባርሴሎናዎች ለዲዮንግ ያልከፈሉትን እንደ ቼልሲ ያለ በዚህ ወሬ ተረባብሾን እንዲከፍልም እያስረበሸ ያለ ሴራ ሊኖር ይችላል ተብሏል። ቀደም ሲል ለማንቸስተር ዩናይትድ ቅርብ የሆኑ ሚዲያዎች እንዳጋሩት ከሆነ ማንቸስተር ምንም ቢሆን የባርሴሎናን ዕዳ እንደማይከፍሉና ባርሳ እየተጫወተ ባለው ጨዋታ ዝምታ በመምረጥ መጠባበቅ እንደሚፈልጉ ተገልጾ ነበረ። በነገራችን ላይ ባርሴሎና ለዲዮንግ የመክፈል አቅም የለውም ብለው በክረምቱ የዝውውር መስኮት ግን እንደሱ ተሳትፎ ቡድን አለ ለማለት በሚከብድ ሁኔታ ታላቅ ተጫዋች ሳይቀር በማስፈረም ላይ ተጠምደዋል። ካርሎስ ቴቬዝ የመጀመሪያውን ትልቅ ደሞዝ የተቀበልኩት ወደ ቆሮንቶስ ስሄድ ነው። 10 ቤቶች ገዛው እና ሁሉንም አጎቶቼና አክስቶቼን ከድሮ ሰፈራቸው አስወጣው። ቤት ውስጥ barbecue ነበር እና ምንም ሳያውቁ ለእያንዳንዳቸው ቁልፍ ሰጠኋቸው። ሁሉንም አስደነገጥኳቸው አለ። የላሊጋው ሻምፒዮን እና የአውሮፓ ሻምፒዮንስ ሊግ አሸናፊው ሪያል ማድሪድ ከሌሎቹ የአውሮፓ ክለቦች ዘግይቶ ቢሆንም የቅድመ ውድድር ዝግጅት ጨዋታውን ይፋ አድርጓል። የመጀመሪያ የቅድመ ውድድር ጨዋታዎቹንም ከምንም ጊዜ ተቀናቃኙ ባርሴሎና በኤል ክላሲኮ እሁድ ሐምሌ 17 ዕለት በኒቫዳ አልጌስ ስታዲየም ይገጥማል። ከ3 ቀን በኋላም ረቡዕ ሐምሌ 20 ዕለት በኦርላንስ ፓርክ በስታዲየም ከክለቡ አሜሪካ ጋር ተጫውቶ እንዲሁ 24 ደግሞ በካሊፎርኒያ ሮስ ቦል ስታዲየም ከዩቬንቱስ ጋር ይጫወታል። የቅድመ ውድድር ጨዋታውም ከዚህ ያበቃሉ። ባርሴሎና ሌላ ያቀደው የገቢ ምንጭ። ባርሴሎና በተጫዋች ሽያጭ ያቀዱትን ያህል ገቢ ማያገኙ ከሆነ የባርሳ ስታዲየምን የተወሰነ ክፍሉን ለመሸጥ ተዘጋጅተዋል። ንግግሮችም እየተካሄዱ ነው ተብሏል። የደጉ ደበበ ዕድሜ ስንት ነው? ጎግል እንደሚያሳየው ከሆነ ደጉ ደበበ 40 ዓመቱ ነው። ጎግል የማያውቁ ተጨማሪ ዕድሜ ይኑር አይኑር የታወቀ ነገር የለም። በነገራችን ላይ ጎግል ላይ ደጉ ደበበ የቅዱስ ጊዮርጊስ ተጫዋች ነው። የቀጣይ ዓመት የፕሪሚየር ሊግ አጓጊ ይሆናል። ክለቦች እስካሁን በዝውውር መስኮቱ አርሰናል የገቡ ተጫዋቾች ጋብሪኤል ጄሱስ፣ ፋቢዮ ቪዬራ፣ ማት ተርነር፣ ማርኪኒዮስ፣ ዊሊያም ሳሊባ። የወጡ ተጫዋች አሌክሳንደር ላካዜት። በቸልሲ በኩል የገቡ ተጫዋቾች ራሂም ስተርሊንግ፣ ካሊዱ ኩሊባሊ። የተለቀቁ ተጫዋቾች ሮሜሉ ሉካኩ፣ አንድሬስ ክሪስቲያንሰን፣ አንቶኒዮ ሩዲገር እንዲሁም ሳውል ኒጉዌዝ። ሊቨርፑል ላይ የገቡ ተጫዋቾች ዳርዊን ኑኔዝ፣ ፋቢዮ ካርቫልሆና ካልቪን ራምሴ። የወጡ ተጫዋቾች ሳዲዮ ማኔ፣ ታኩሚ ሚናሚኖ፣ ኒክ ዊሊያምስ እና ዲቮክ ኦሪጊ። በማንቸስተር ሲቲ በኩል የገቡ ኤርሊንግ ሃላንድ፣ ዩሊያን አልቫሬዝ፣ ካልቪን ፊሊፕስ እንዲሁም ስቴፋን ኦርቴጋ። የወጡ ተጫዋቾች ራሂም ስተርሊንግ፣ ዛክ ስቴፈን፣ ጋብሪኤል ጄሱስ እና ፈርናንዲኒዮ። በማንቸስተር ዩናይትድ በኩል የገቡ ክርስቲያን ኤሪክሰን፣ ታይረል ማላሲያ እና ሊሳንድሮ ማርቲኔዝ። የወጡ ፖግባ፣ ማቲች፣ ዲን ሄንደርሰን፣ ጄሲ ሊንጋርድ፣ ዮሃን ማታ እንዲሁም ኤዲንሰን ካቫኒ። በቶተንሃም በኩል ሪቻርልሰን፣ ፍሬዘር ፎስተር፣ ክሌመን ሌንግሌት፣ ዮኒ ቢሱማ፣ ኢቫን ፔሪሲች እንዲሁም ዲያድ ስፔንስ። የወጡ ተጫዋች ስቴቨን ቤርግዌን እንዲሁም ፒየርሉዊጂ ጎሊኒ። ለተከላካዮች የተከፈለ በጣም ውድ የዝውውር ክፍያዎች ስንመለከት ማጓየር 80 ሚሊዮን ማንቸስተር ዩናይትድ፣ ቫንዳይክ 75 ሚሊዮን ሊቨርፑል፣ ኤንደርሰን 68 ሚሊዮን ባየር ሙኒክ፣ ዴላይት 68 ሚሊዮን ወደ ባየር ሙኒክ፣ ዴላይት 68 ሚሊዮን ጁቬንቱስ እንዲሁም ዲያዝ 62 ሚሊዮን ማንቸስተር ሲቲ፣ ካንሴሎ 60 ሚሊዮን ማንቸስተር ሲቲ። በአሁኑ ጊዜ እጅግ ማራኪ ከሆኑ እግር ኳስ ቦታዎች አንዱ ቁጥር 8 ቁጥር ወይም አማካኝ ስፍራ ነው። ይህ ስፍራ ከቅርቡ አስርተ ዓመታት ጋር ሲነጻጸር በዝግመተ ለውጥና የበለጠ ውጤታማ ሚና በመጫወት ከባድ ፕረስ ውስጥ ትልቁ ሚና ይጫወታል። የመሃል አማካኝ ተጫዋች ማለት የመከላከል እና የማጥቃት ስራው ከሞላ ጎደል እኩል ወይም balance የሆነ ተጫዋች ነው። በተጨማሪም የኳስ ቁጥጥር ላይ ሳይዝ የማጥቃት ሚና የሚጠይቅና ኳስ የአጥቂ መስመር ወደፊት የማድረስ ከፍተኛ ኃላፊነት ሲኖርበት በተቃራኒ ኳስ በተጋጣሚ ቡድን ቁጥጥር ስር በሚሆን ጊዜ አፈግፍጎ ወደኋላ ይመለሳል። ከዛም በተቃራኒ ቡድን ውስጥ የሚሆንበት ጊዜ ተከላካይ በመርዳት እና ቡድኑን ኳስ በሚቆጣጠር ጊዜ ኳሱን አጥቂ መስመር ተጫዋቹ ማቀበል ይጠመዳል። ጁድ ቤሊንግሃም ከእነዚህ አማካኞች መካከል አንዱ ነው። ኢትዮ ኤሌክትሪክ የመጀመሪያውን ፈራሚውን አግኝተዋል። በተጠናቀቀው የውድድር ከፍተኛ ሊግ ወደ ፕሪሚየር ሊግ ያደጉ ኢትዮ ኤሌክትሪኮች ወጣቱን ግብ ጠባቂ ሰለሞን ደምሴን የመጀመሪያ ፈራሚ በማድረግ ወደ ስብስባቸው መቀላቀል ችለዋል። ሚኬል አርቴታ ይናገራል። ኦዴጋርድ ሁልጊዜ ከራሱ በፊት ስለ ቡድኑ ያስባል። ልምምድ ከሁሉ ቀድሞ የሚጀምረውና የልምምድ ቦታውን መጨረሻ ለቆ የሚወጣው እሱ ነበረ። ሁልጊዜ የሚነገረው ማዳመጥ፣ ሁልጊዜም የቡድኑን ጓደኞች ለመርዳት ይሰራል። እሱ አመለካከቱ ፍጹም አስደናቂ ነው ይላል። ፋቢዮ ፓራቲች በዚህ ሳምንት ተጫዋቹን በሚመለከት በርካታ ክለቦች ጋር ቀጥተኛ ውይይት ያደርጋል። ፓራቲች በአሁኑ ሰዓት ሚላን ይገኛል። ያፌት ታንጋንጋም በውሰት ለመልቀቅ ንግግር እንደቀጠለ ሲሆን ሚላን እሱን ለማስፈረም ፍላጎት አሳይተዋልም ተብሏል። የወልቭሱ ፖርቹጋላዊ የ20 ዓመቱ የአጥቂ መስመር ተጫዋች ፋቢዮ ሲልቫ ወልቭስን በመልቀቅ በውሰት የቤልጂየሙን አንደርሌክት ተቀላቅሏል። ለመልቀቁም ምክንያት ያደረገው ሜክሲካዊ የፊት መስመር ተጫዋች በመኖሩ ምክንያቱም የመሰለፍ እድሉ አላገኘም ብሎ በማሰብ እንደሆነም ተናግሯል። በነገራችን ላይ በወልቭስ በቆየበት በጨዋታዎች 4 ጎል ብቻ ነው ማስቆጠር የቻለው። ሶስት የሪያል ማድሪድ የመሃል ተጫዋቾች ካዝሚሮ፣ ሞድሪች እና ክሩስ እስካሁን ድረስ በሁሉም የእግር ኳስ ቆይታቸው በጋራ 354 assist ማድረግ ሲችሉ የፒኤስጂው እና አርጀንቲናዊ የሰባት ጊዜ የባላንዶር አሸናፊው ሊዮኔል ሜሲ ከሶስት በላይ 369 assist በማድረግ የተሻለ ቁጥር እንዳለው ተገልጿል። ማንቸስተር ሲቲ ሲልቫን መሸጥ አይፈልግም፣ ነገር ግን ዣቪ ተጫዋቹን በጣም ይፈልጋል እና ሁሉም ነገር በዲዮንግ መውጣት ላይ ይወሰናል ተብሏል። ቸልሲና ባርሴሎና በሴዛር አዝፒሊኬታ ዝውውር ላይ ከስምምነት ደርሰዋል። ክለቡ ከ4 እስከ 5 አካባቢ ይከፍላል ተብሏል። ጁሊያን ናግልስማን ስለ ሌዋንዶስኪ ስምምነት ገንዘብ የሌለው ብቸኛ ክለብ ነው፣ ግን የሚፈልገውን ተጫዋች ሁሉ ይገዛል። እንዴት እንደሆነ አላውቅም፣ በጣም የሚገርም ነው ብሏል። ሳሳ ካላይዲች ማንቸስተር ዩናይትድ እንደ አማራጭ ከሚመለከቱት ተጫዋች መካከል አንዱ ነው። የተጫዋቹ ቁመት 2 ሜትር በላይ ሲሆን የአየር ኳስ ላይ እጅግ ጠንካራ ነው። አውስትራሊያዊ አጥቂ ከዩናይትድ በተጨማሪ ባየር ሙኒክ በርካታ ክለቦች ይፈልጉታል። አንዱ አማራጭ ነው ለማለት ያህል ብሏል የማንቸስተር ዩናይትዱ ዘጋቢው። ፋብሪዚዮ ሮማኖ በዩቱብ ገጹ ላይ ስለ ማንቸስተር ዩናይትድ የዝውውር እቅዶች ይህንን ብሏል። ገና አላለቀም። ማንቸስተር ዩናይትድ በዚህ የዝውውር መስኮት ገና ሌላ ተጫዋች ያስፈርማሉ። የአጥቂ መስመር ተጫዋችና የቀኝ መስመር ተመላላሽ ለማስፈረም እየሰሩ ነው ብለዋል።
ባጭሩ ስለ ጁሌስ ኩንዴና ኪምፔምቤ ከታማኙ ፋብሪዚዮ ሮማኖ። ጁሌስ ኩንዴ ወደ ባርሴሎና ለመቀላቀል ይፈልግ ነበር እና ባርሴሎና በፍጥነት መሄድ ይፈልጋል፣ ምክንያቱም ቸልሲዎች ከወኪሉ ጋር አዲስ ውይይት እያዘጋጁ ነው እና እሱ ምርጫውን እንደሚያደርግ እየገፋ ነው። ዣቪ ለባርሳ ኩንዴን ፍጹም ተከላካይ አድርጎ የሚቆጥሩት ያውቃል። ኩንዴ አሁንም የባርሴሎና ዋነኛ ኢላማ ነው። ቼልሲ ኪምፔምቤን ለማስፈረም እየሞከሩ ነው። በቀጣይ ቀናትም የበለጠ ድርድሩን ያጠናክራሉ ተብሏል። ዣቪ ከተጫዋቹ ጋር ስለ ፕሮጀክቱና ስለ እቅድ ተነጋግሯል ተብሏል። ወደ ባርሳ እንዲሄድ አሳምኖታል። ነገር ግን ቸልሲ በጠንካራ ሁኔታ ተጫዋቹን አውርተዋል። እናም ኩንዴ ባርሳን አይጠብቅም። የሱ ፍላጎት ከሲቪያ መውጣት ብቻ ነው። ኩንዴ ቸልሲ የሚገባ ከሆነ ባርሳ ከቀረበው 2 ወይም 3 እጥፍ ክፍያ ሊከፍሉት ይችላሉ። ባርሳ ጋር የተስማማው ሲቪያ ከሚከፈለው ጋር እኩል ክፍያ ነው። በሲቪያ የሚከፈለው በሳምንት 52,500 ነው ተብሏል። ቴሌማንስ አማራጭ እንጂ ዋነኛ እቅድ አይደለም ይላሉ። አርሰናል ከዩሪ ቴሌማንስ ጋር ያለውን ግንኙነት ወይም ፍላጎት አላቋረጠም፣ ነገር ግን አሁን ሌሎች ኢላማዎች አሉት። እሱ ቅድሚያ የሚሰጠው ሳይሆን እንደ አማራጭ የተያዘ ተጫዋች ሆኗል። አሁን ዚንቼንኮ ሁለት ቦታዎችን ይሸፍናል። አርቴታ ተጫዋቹን በደንብ ያውቀዋል። ይህ ዝውውር ብዙ ትርጉም የሚሰጥ ነገር ነው ተብሏል። ቤን ጃኮብስ አድርሷል። ቴሌማንስ እቅድ ውስጥ አልሆነም። ዩሪ ቴሌማንስ ሁል ጊዜ አርሰናል መቀላቀል ይፈልግ ነበር። ሞናኮ ከመግባቱ በፊት አርሰናልን ሊቀላቀል ነበር። በዚህ ዓመት ወደ አርሰናል የሚያደርገውን ዝውውር ወይ ጥሩ ዝውውር ወይ በዚህ ክረምት ዝውውር እንደሚፈጽም አስቦ ነበር። ነገር ግን አርሰናል እስካሁን ድረስ ለፊርማ የሚሆን ግልጽ ጥያቄ አላቀረበም። አርሰናሎች የዚንቼንኮን ዝውውር ከጨረሱ በኋላ የክንፍ ተጫዋች ለማስፈረም ጥረት ያደርጋሉ ብዬ በግሌ አምናለሁ። ከዛም በኋላ ተጫዋቹ መሸጥ ይፈልጋል። የዝውውር መስኮት መጨረሻ ላይ የሚኖራቸውን የ squad ቅርጽ ካዩ በኋላ የአማካኝ ስፍራ ተጫዋች ማስፈረም ይኖርባቸው አይኖርባቸው የሚለው ላይ ይወስናሉ። የቀድሞ የማንቸስተር ተጫዋች የነበሩት ኤሚል ሄስናኪና እና ግራንት ሁለቱም ልጆቻቸው ለተጫወቱበት ክለብ እንዲጫወቱ ኮንትራታቸው ሲፈርሙ በቦታው በመገኘት የደስታቸውን ተካፋይ መሆን ችለዋል። በ2010 የዓለም ዋንጫ አሸናፊ የሆነው የስፔን ብሔራዊ ቡድን ሁሉም የዓለም ዋንጫዎች ጎሎቹም የተቆጠሩት በባርሴሎና ተጫዋቾች ነበሩ። ቪያ 5 ጎል፣ ኢኔስታ 2 እንዲሁም ተከላካዩ ፒዮል አንድ ጎል ማስቆጠር ችለው ነበር። ማርሴዎች በቸልሲ እና በማንቸስተር ዩናይትድ የሚፈለገውን የሌንሱን የቀኝ መስመር ተመላላሽ ተከላካይ ጆናታን ክላውስን ለማስፈረም እየሞከሩ ነው። አትሌቲኮ ማድሪዶችን በተጫዋቹ ላይ ፍላጎት አላቸውም ተብሏል። 2020/21 በሊቨርፑል በጉዳት የታመሰ ዓመት፣ ሁለት ተከላካዮች ተጎድተው አንዳንድ እስከ season ኡ መጨረሻ ወደ ሜዳ አልተመለሱም። በሰፊው አስከፊ season ያሳለፈ ነበረ። ሁሉም የመሃል ተከላካዮች ተጎድተው በጥር የዝውውር መስኮት ለጊዜው ይጠቀማሉ ተብለው ከፕሪስተን 1.5 ሚሊዮን ፓውንድ ሊቨርፑልን ተቀላቅሏል። ነገር ግን አንድም ጨዋታ አላደረገም። ባለፈው የክረምት በአንድ የወዳጅነት ጨዋታ ተሳትፏል። በተጠናቀቀው season ለቢላዎቹ አንድ ዓመት መጨረሻ ድረስ በውሰት ተጫውቷል። አንዳንድ ጊዜ ይህንን ዝውውር ሲያስታውሱ ግራ የሚያጋባ ነው። አሁን ከዓመት ቆይታ በኋላ ቀዩን ቤት ይለቃል። 1.5 ሚሊዮን አስፈርመው 2.5 ሚሊዮን አትርፈው ለሬንጀርስ ለመሸጥ ከስምምነት ደርሰዋል። ማንቸስተር ሲቲ ማርክ ኩኩሬላንን ለማስፈረም ይፋዊ ድርድር ለመጀመር ተዘጋጅተዋል እና ይፋዊ ጥያቄዎች በቅርቡ ይቀርባሉ። የግል ስምምነት አስቀድሞ ተደርጓል። ኩኩሬላ ከክረምቱ የዝውውር መስኮት መጀመሪያ ጀምሮ በፔፕ ጋርዲዮላ ቅድሚያ የሚሰጠው ሲሆን አሁን በዚንቼንኮ ሽያጭ ማንቸስተር ሲቲ ይህንን ተጫዋች ለመግዛት እየጣሩ ነው ተብሏል። ራፊኛ ከእነዚህ ተጫዋቾች ጋር መጫወት ሁሉም ነገር ቀላል ያደርግልኛል። አሁንም ከቡድኑ ዘይቤ ጋር መላመድ አለብኝ። እነሱም እየረዱኝ ነው እና እነሱም እንደምረዳቸው ተስፋ አደርጋለሁ ብለዋል። ሉዊስ ሱዋሬዝ የሴባስቲያን ሀለርን አለመኖር ለማካካስ ለቦሩሲያ ዶርትመንድ ቀርቧል ተባለ። በቼልሲና በሲቪያ መካከል ስምምነት ጁሌስ ኩንዴ አለ። ፈረንሳዊ አሁንም ባርሴሎና ቅድሚያ ሰጥቶታል፣ ነገር ግን እስካሁን ለሲቪያ ምንም አይነት ጥያቄ አላቀረቡም። የካታላኑ ክለብ ተጫዋቹን እንዲጠብቃቸውና ሌላ ጥያቄ እንዳይቀበል ጠይቀውታል ተብሏል። የሬናቶ ሳንቼዝ የወደፊት ቆይታ። ፓሪስ ሴን ጀርሜን ከሊል ጋር ያለውን ስምምነት ካዘገየ ሬናቶ ሳንቼዝ ለሚላን አዎንታዊ መልስ ይሰጣል። የሊል ፖርቹጋላዊ አማካኝ ሬናቶ ሳንቼዝ በሚቀጥሉት 48 ሰዓት ውስጥ ወደ ፓሪስ ሴን ጀርሜን መሄድ ይፈልጋል፣ ካለበለዚያ የሚላንን ጥያቄ ይቀበላል። እንደ ኢኪፕ ዘገባ ፓሪስ ሴን ጀርሜን በሚቀጥሉት 48 ሰዓት ውስጥ ሬናቶ ሳንቼዝን ለማስፈረም ከሊል ጋር ስምምነት ላይ መድረስ ካልቻለ ይህ የ24 ዓመቱ አማካኝ የሚላንን ጥያቄ ለመቀበል ዝግጁ ይሆናል። ሳንቼዝ ፒኤስጂ መቀላቀል እንደሚፈልግ በግልጽ ተናግሯል። ነገር ግን የፈረንሳዩ ክለብ ዝውውሩን በማጠናቀቅ ያለው ግዴለሽነት አልተረዳም ተብሏል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን፣ ብሩህ ጊዜ ይሁንልዎ።